የተወደዳችሁና የተከበራችሁ የኢትዮኒውስ ቤተሰቦች እንደምናላችሁ። የዕለት ዜና እወጃችን ነው ጀምሯል። አዳዲስና ወቅታዊ ዜናዎችን ይዘናል። በቅድሚያ አማር ዜናዎችን ነግራችኋለሁ። ከኢትዮኒውስ ጋር አብራችሁ እንድትቆዩ ግብዣችን ነው። በአማራ ክልል የተለያዩ አካባቢዎች በአገዛዝ ጦርና ፋኖ ኃይሎች መካከል ዛሬ ውጊያ እየተደረገ ይገኛል። የጎንደር ቋራ ቀጠና ከባድ ውጊያ መቀስቀሱ ሲታወቅ፣ በጎጃም ደግሞ በርካቶች የሞቱበት ውጊያ ተደርጓል። የአገዛዙ ሹም ደግሞ ስልጣኑን ትቶ የፋኖ ኃይሎች ተቀላቅሏል ተብሏል። በሌላ በኩል አገዛዙ በክልሉ የተለያዩ ከተሞች ወጣቶችን በግፍ እያሰረ ሲሆን፣ በተመሳሳይ በኦሮሚያ ክልል ሆሮ ጉዱሩ ወለጋ ሴቶችን ጨምሮ በርካቶች ከቀያቸው ታስረው ተወስደዋል ተብሏል። በዝርዝር እናያለን። የቱርኩ ኤኬ ፓርቲ ከአብይ አህመድ ብልጽግና ፓርቲ ጋር የሁለትዮሽ ስምምነት ሊፈራረም ነው ተብሏል። በመላ ሀገሪቱ ጦርነትና ቀውስን እያከፋፈለ የሚገኘው ብልጽግና ፓርቲ ዛሬ ሁለተኛ ጠቅላላ ጉባኤውን ማካሄድ ይጀምራል። ቱርክ በኢትዮጵያ ውስጥ በቀውሶች መካከል በሚደረገው አጠቃላይ እንቅስቃሴ ውስጥ የአብይ አህመድ መንግስት ደግፋ የምትንቀሳቀስ ሲሆን፣ አሁን ደግሞ ፓርቲ ለፓርቲ ግንኙነታቸውን ለማጠናከር መወሰናቸው ተሰምቷል። በዝርዝር እንሄድበታለን። የአፍሪካ ህብረት ኮሚሽን ሊቀመንበር በአስመራ ጉብኝት ማድረጋቸው ኤርትራ አስታውቃለች። የኤርትራ ቃል አቀባይ የማነ ገብረአብ በኤክስ ገጻቸው ላይ እንደገለጹት ፕሬዚዳንት ኢሳያስና ሊቀመንበሩ መሐመድ አህጉሪቱን እንዲያጋጥሟት ባሉት ፈተናዎች የወደፊት እቅዶች ዙሪያ ፕሬዚዳንት ኢሳያስ አፈወርቂ ከአፍሪካ ህብረት ዋና ጸሐፊ ጋር ከአፍሪካ ህብረት ሊቀመንበር ጋር አውርተዋል ተብሏል። በዝርዝር እናየዋለን። ፕሬዚዳንት ትራምፕ ዶላርን በሌላ የመገበያያ ገንዘብ መተካት አይታሰብም፣ ይህንን ባደረጉ አካላት ላይ 100% ታሪፍ ጥላለሁ ብለዋል። ፕሬዚዳንቱ በዋናነት ትኩረት ያደረጉባቸው ኢትዮጵያን ጨምሮ የብሪክስ አባል ሀገራት የገንዘብ ኖትን ለውጣለን ማለታቸውን ተከትሎ ነው። ታዲያ ሩሲያ ደግሞ አሜሪካ ሌሎች ሀገራት ዶላርን ብቻ እንዲጠቀሙ ለማስገደድ መሞከሯ ያለፈበት እሳቤ ነው ብላለች። በዚህም ላይ ተጨማሪ አለን። አሜሪካ በሩዋንዳና በዲሞክራቲክ ሪፐብሊክ ኮንጎ መካከል ያለው ቀውስ እጅግ አሳሳቢ ነው አለች። በጎረቤት ሩዋንዳ ይደገፋሉ የሚባሉት የኤም 23 አማጽያን በምስራቅ ዲአርሲ የምትገኘውን ጎማ ከተማ የተባለችውን ትልቅ ከተማ ከቀናት በፊት ተቆጣጥረዋል። ታዲያ አማጽያኑ ወደፊት እንገፋለን ማለታቸውን ተከትሎ አሜሪካ እያሳሰበኝ ነው ብላለች። በዝርዝር እንመለከታለን። ተመልካቾቻችን ወደ ዝርዝሩ አልፋለሁ፣ አብራችን ቆዩ። በአማራ ክልል የተለያዩ አካባቢዎች በአገዛዙ ጦርና ፋኖ ኃይሎች መካከል ዛሬ ውጊያ እየተደረገ ይገኛል። በጎንደር ቋራ ቀጠና ከባድ ውጊያ መቀስቀሱ ሲታወቅ፣ በምስራቅ ጎጃም ደግሞ በርካታዎች የሞቱበት ውጊያ ተደርጓል። የአገዛዙ ሹም ደግሞ ስልጣኑን ትቶ የፋኖ ኃይሎችን መቀላቀሉ ተሰምተዋል። በሌላ በኩል አገዛዙ በክልሉ የተለያዩ ከተሞች ወጣቶች በግፍ እያሰረ ሲሆን፣ በተመሳሳይ በኦሮሚያ ክልል ሆሮ ጉዱሩም ሴቶችን ጨምሮ በርካቶች ከቀያቸው ታስረዋል ተብሏል። በአማራ ክልል ጎንደር ቀጠና ቋራ ወረዳ በአራት አካባቢዎች ዛሬ ከባድ ውጊያ እየተደረገ እንደሚገኝ የፋኖ የመረጃ ምንጮች ነግረውናል። ከሰሞኑ ለአምስት ተከታታይ ቀናት ሲደረግ የቆየው ውጊያ ትላንትና ቆም ብሎ የነበረ ቢሆንም ዛሬ እንደገና ገርሽቶ በአራት የተለያዩ አካባቢዎች ከባድ ውጊያ ላይ ነው ብለዋል የፋኖ የመረጃ ምንጮች። ውጊያው በዚህ ሰዓት ላይ እየተደረገ ስለሆነም የደረሰውን ሰብአዊና ቁሳዊ ጉዳት ለማወቅ አልተቻለም። በዚሁ በቋራ ቀጠና ከሰሞኑ በርካታ የአገዛዝ ወታደሮች ከግዳጅ ቀጠና በመውጣት የፋኖ ኃይሎችን መቀላቀላቸው መዘገባችን ይታወሳል። በተመሳሳይ በምስራቅ ጎጃም ዞን እናርጅ እናውጋ፣ አሊያ ፉሽና ማርያም ታግባኝ ኩሪ ሜዳ አካባቢዎች በአገዛዝ ጦርና በፋኖ ኃይሎች መካከል በተደረገ ውጊያ ከፍተኛ ሰብአዊ ጉዳት መድረሱን ነዋሪዎች ተናግረዋል። በዚህ ሁለት ቀናት በተደረገ ውጊያ ከ50 በላይ የአገዛዝ ጦር አባላት ሙትና ቁስለኛ ሆነዋል ተብሏል። ከውጊያ ጋር ምንም ተሳትፎ የሌላቸው ንጹሐን መገደላቸውም ታውቋል። በወረዳው የጎሳ በግራ በተባለ ቦታ ብቻ ሁለት ንጹሐን ወንድማማቾች በአገዛዝ ጦር መገደላቸውን ነዋሪዎች ነግረውናል። ወደ ስፍራው ተንቀሳቅሶ ውጊያ የከፈተው የአገዛዙ ኃይል ወደ መጣበት መመለሱን ተከትሎ ዛሬ ውጊያ እንደቆመም ለማወቅ ተችሏል። በሌላ በኩል የብልጽግናው ሹም የፋኖ ኃይሎችን መቀላቀሉ ታውቋል። በምዕራብ ጎጃም ዞን ቋሪት ወረዳ በገበዛ ማርያም ከተማ ምክትል ስራ አስኪያጅ ሆኖ በብልጽግና ተሹሞ የቆየው አቶ ሽባባው ውዴም አገዛዙ የሰጠውን ስልጣን ጥሎ ወደ ፋኖ መቀላቀሉን ተናግሯል። የብልጽግናው ሹም አቶ ሽባባው አገዛዙ በአማራ ላይ የሚፈጽመውን ግፍ በሚገባ ተረድቻለሁ ማለት በአገዛዙ በግፍ የተገደለ ወንድሙን ታሪክ ለማሳየት አስታውሷል። ወንድም የቤተ ክርስቲያን አገልጋይ ነበረ። አንድ ቀን ከቤተ ክርስቲያን ሲመለስ የአገዛዙ ጦር አባላት ረሸኑት። አስክሬን በክብር ለማሳረፍ እንኳን ቀናት መጠበቅ ነበረብን። ይህንን ንጹሐንን የሚገድል መንግስት ነው። አማራ በግፍ እየተገደለ በስልጣኔ ልቀመጥ አልችልም። ስለዚህ ወደ ህዝብ ትግል ወደ ፋኖ ተቀላቅያለሁ ሲል ተናግሯል። አቶ ሽባባው ውዴ የአገዛዙ ጦር በፋኖ ኃይሎች ተሸንፎ ከቋሪት ወረዳ ሲወጣ ከጦሩ ጋር ወደ ፍኖተ ሰላም ሁሉም የብልጽግና ሹሞች መሸሹን በማስታወስ ሁኔታው ከአጤንኩት በኋላ ፋኖ ያድርገኝን ያድርገኝ ከፈቀደም አብሬ እታገላለሁ ብዬ ወደ ፋኖ ገብቻለሁ። ፋኖ በተገቢ ተቀብሎኛል ማለት ለኢትዮ ኒውስ የደረሰው መረጃ ያመለክታል። ስርዓቱ ፈርሷል፣ አመራሩም ተስፋ ቆርጧል የሚለው አቶ ሽባባው ከዚህ በኋላ ስርዓቱን ድጋሜ እግሩን እንደማይተክል አመራሩ ተረድቷል። ሁሉም በሰቀቀን ነው የምንውለው የምንገባው። ከፈረሰ ስርዓት ጋር መንከራተት ሰልችቶናል። አመራሮች ብንወጣ ፋኖ ይመታናል የሚል ስጋት ስላለባቸው እንጂ መውጣት ይፈልጋሉ ሲል አስረድቷል። በሌላ በኩል የአገዛዝ ጦር በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የምዕራብ ጎጃም ሀገረ ስብከት የሚመሯቸው አድባራት ላይ ዝርፊያና አገልጋዮችን ማዋከብ እየፈጸመ መሆኑን የመረጃ ምንጮች ጠቁመዋል። ምዕመናኑና ካህናቱ እንደሚሉት የአገዛዙ ኃይል በፍኖተ ሰላም ከተማ የሚገኘው ቤተክርስቲያናትን ለፍተሻ በሚል ሰበብ ቤተ መቅደስ ውስጥ በመግባት ሕገ ቤተክርስቲያንን እየጣሱ ነው፣ አገልጋዮች ላይም እንግልት እየፈጸሙ ንብረት እየዘረፉ ነው ብለዋል። በዚሁ በምዕራብ ጎጃም ዞን በትላንትናው ዕለት ከሽንዲ ከተማ ወደ ማርቁማ ቀበሌ በመጓዝ ላይ የነበረ አንድ አሽከርካሪ በወታደሮች በጥይት ተደብድቦ መገደሉንም ነዋሪዎች ተናግረዋል። አገዛዙ ሰሞኑን ከጥምቀትና አስተርእዮ ማርያም ንግስ በዓል ጋር አካባቢው ላይ የፋኖና የፋኖ መሪዎችን ስም በጭፈራ ወቅት አንስታቸዋል በሚል ወጣቶችን በግፍ እያሰረ እንደሚገኝም የኢትዮ ኒውስ የመረጃ ምንጮች ጠቁመዋል። በሱራይ በተለይም በትልቅ ከተሞች የበረታ ነው የሚሉት የመረጃ ምንጮቻችን በጎንደር፣ ወልዲያ፣ ፍኖተ ሰላም፣ ደብረ ብርሃን፣ መራዊ፣ ዱርቤቴ፣ ሸዋሮቢት፣ ደብረ ታቦርና በሌሎች ከተሞች በርካታ ወጣቶች ታስረዋል ብለዋል። የአገዛዙ የብልጽግና ሹም በበኩላቸው እስሩ የጽንፈኛውን የከተማ መዋቅር አባላት ነው የሚመለከተው በማለት ወጣቶችን እያሰሩ እንደሚገኙ አረጋግጠዋል። በሰሜን ጎጃም ዞን ብቻ ከ500 በላይ ወጣቶች መታሰራቸውን የተሰማው። በተመሳሳይ አገዛዙ በኦሮሚያ ክልል ሆሮ ጉዱሩ ወለጋ ዞን ዳድርጋ ጀርቴ ወረዳ ቂልጡ ጨቃ፣ ደርጌ ኮቴቼና አንፋሬ ደርጌ በተባሉ አካባቢዎች በንጹሃን ላይ በደል እያደረሰ መሆኑን የመረጃ ምንጮች ነግረውናል። የአገዛዙ መከላከያና የኦሮሚያ ጸጥታ ኃይል በቅንጅት ሴቶችን ጨምሮ በርካታ ሰዎችን አስረው ወደ አሊቦ ከተማ ወስዷቸዋል ብለዋል። አገዛዙ በዋናነት የጦር መሳሪያ ደብቃቸዋል፣ ትጥቅ ትፈታላችሁ፣ ጽንፈኛ ቤተሰብ አላችሁ የሚሉ ሰበቦችን በመጥቀስ እስርና ወከባ እንደሚያደርስባቸው ለማወቅ ተችሏል። በሌላ በኩል የእነ ሽመልስ አብዲሳ አስተዳደር የኦሮሞ ተወላጆችን 1 ለ5 ተደራጅታችሁ እስከ 10 ሺህ ብር በነፍስ ወከፍ እያዋጣችሁ መሳሪያ ታጥቁ የሚል መመሪያ ማውጣቱ መዘገባችን ይታወሳል። የቱርኩ ኤኬ ፓርቲ ከአብይ አህመድ ብልጽግና ፓርቲ ጋር የሁለትዮሽ ስምምነት ሊፈራረም ነው ተባለ። ቱርክ በኢትዮጵያ ግጭት ውስጥ ዋነኛ አሳታፊ በመሆንና የጦር መሳሪያና ብድር በማቅረብ የብልጽግና አገዛዝ በሀገሪቱ ውስጥ የሚፈጥረውን ጭፍጨፋና ወደር የለሽ አጠቃላይ ማፈናቀልና ግድያን ስትደግፍ ቆይታለች። አሁን ደግሞ መንግስት ለመንግስት ያለው ግንኙነት አልበቃም በማለት የፓርቲ ግንኙነት ለመመስረት ታስቦ ዛሬ ፊርማ ያርፋል ተብሏል። በመላ ሀገሪቱ ጦርነትና ቀውስ ያከፋፈለው ብልጽግና ዛሬ ሁለተኛ ጠቅላላ ጉባኤ ማካሄድ ሲጀምር ይህንን ፊርማ ይፈጸማል ተብሏል። የቱርኩ ገዥ ፓርቲ ከኢትዮጵያው ገዥ ፓርቲ ብልጽግና ጋር ዛሬ አዲስ አበባ ውስጥ የሁለትዮሽ ስምምነት እንደሚፈራረም መስማቱን ጠቅሶ ሚድል ኢስት አይ ጋዜጣ ዘግቧል። ሁለቱ ፓርቲዎች የሚፈራረሙት ስምምነት የጋራ ምርመራ ስራዎችን ለመስራትና ስልጠናና የመረጃ ልውውጦችን ለማቀላጠፍ ያለመ ነው ተብሏል። የቱርኩ ገዥ ፓርቲ ከብልጽግና ፓርቲ ጋር ይህንን ስምምነት ለመፈራረም ያስበው ከወራት በፊት እንደነበረ የተነገረ ሲሆን ነገር ግን በኢትዮጵያና ሶማሊያ የባህር በር ውዝግብ ውስጥ ቱርክ ወገንተኛ ሆና ላለመታየት ስትል ፊርማው ዘግይቷል ተብሏል። ፓርቲው ከሶማሊያ ገዥ ፓርቲ ጋራም የሁለትዮሽ የትብብር ስምምነት ሰሞኑን የተፈራረመ ሲሆን ከጅቡቲ ገዥ ፓርቲ ጋር ደግሞ በቀጣዩ ሳምንት ተመሳሳይ ስምምነት እንደሚፈራረም ዘገባው ጠቅሷል። አብይ አህመድ ከቱርክ ጋር ያለው ግንኙነት ሁለንተናዊ ነው የተባለ ሲሆን ብድር እንኳን በስንት ብር እንደተበደረና ወለዱ ምን ያህል እንደሆነ እንኳን በማይታወቅበት ደረጃ ላይ ይገኛል ተብሏል። ቱርክ የጦር መሳሪያን ጨምሮ ለአብይ አህመድ የገንዘብ ድጋፍን በብዛት እያቀረበች ሲሆን በአሁኑ ሰዓትም የፓርቲ ግንኙነትን ለማጠናከር ያስችላል የተባለና ይህንን ግንኙነታቸውን በመንግስት ለማጠናከር አልሟል የተባለ ስምምነት በሁለቱ ፓርቲዎች መካከል ይፈረማል። ገዢው ብልጽግና ፓርቲ ከዛሬ ጀምሮ እስከ ጥር 25 ድረስ ሁለተኛ ጠቅላላ ጉባኤውን አዲስ አበባ ውስጥ ያካሂዳል የተባለው ፓርቲው በዚህ ጠቅላላ ጉባኤው ፕሬዚዳንት፣ ምክትል ፕሬዚዳንቱንና የስራ አስፈጻሚ እንዲሁም የማዕከላዊ ኮሚቴ አባላትን ለይምሰል ምርጫ ያደርጋል የተባለው በፓርቲ ፕሮግራምና ደንብ ላይ የተደረጉ ማሻሻያዎችን በጉባኤው እንደሚጸድቁ ይጠበቃል የተባለ ሲሆን የተለያዩ ሀገራት ገዢ ፓርቲዎችን በጠቅላላው ፓርቲ ጉባኤ ላይ ለመገኘት ወደ አዲስ አበባ ጥሪ ተደርጎላቸው እየተገኙ ነው። ይህንን ጉባኤ ታዲያ በከፍተኛ ገንዘብ የደገፉት በርካታ ባለሀብቶች መሆናቸው የተነገረ ሲሆን ባለሀብቶችም እነዚህን ከውጭ ሀገራት የመጡ እንግዶችን በየቤታቸውና በተለያዩ ሆቴሎች ለመጋበዝ የጋራ ውጭጭ እያደረጉ ሲሆን የአማራ ባለሀብቶችና የኦሮሚያ ባለሀብቶች በዋናነት የዚህ ግንባር ቀደም ተሳታፊዎች ሆነዋል ተብሏል። የአፍሪካ ህብረት ኮሚሽን ሊቀመንበር በአስመራ ጉብኝት ማድረጋቸውን ኤርትራ አስታወቀች።
ፕሬዚዳንት ኢሳያስና ሊቀመንበሩ መሐመድ አህጉሪቱን እያጋጠሟት ባሉት ፈተናዎችና የወደፊት እቅዶች ዙሪያ ውይይት ማድረጋቸውንም ኤርትራ አስታውቃለች። ከኢትዮጵያ ከተገነጠለች ከ1991 ጀምሮ መንግስት ቀይራ የማታውቀው ኤርትራ በሰብአዊ መብት ጥሰት ከፍተኛ ትችት የሚቀርብባት ሀገር ናት። የአፍሪካ ህብረት ኮሚሽን ሊቀመንበር በአስመራ ጉብኝት ማድረጋቸውን ታዲያ ኤርትራ ናት ያስታወቀችው። የአፍሪካ ህብረት ኮሚሽን ሊቀመንበር ሙሳ ፋኪ መሐመድ የተመራ የልዑክ ቡድን በአስመራ ከፕሬዚዳንት ኢሳያስ አፈወርቂ ጋር ውይይት ማድረጉን የኤርትራ ማስታወቂያ ሚኒስትር የማነ ገብረ መስቀል አስታውቀዋል። አቶ የማነ በኤክስ ገጻቸው እንደገለጹት ፕሬዚዳንት ኢሳያስና ሊቀመንበሩ መሐመድ አህጉሪቱ እያጋጠሟት ባሉት ፈተናዎችና የወደፊት እቅዶች ዙሪያ ዝርዝር ውይይት አድርገዋል ባይ ናቸው። ሊቀመንበሩ የአፍሪካ እድገት በተወሰኑ የአህጉሪቱ ቀጠናዎች ባለው የጸጥታና አለመረጋጋት ችግሮች እክል እየገጠመው እንደሆነና ይህም በውጭ ጣልቃ ገብነት መባባሱ መናገራቸውን የማነ ገልጸዋል። ምንም እንኳን የአፍሪካ ህብረት ሊቀመንበር መቀመጫ ቢሮ ስር በሰሞኑ የኤርትራን መንግስት በትጥቅ ለማስወገድ የሚያስችል በአብይ አህመድ የተደገፈ እንቅስቃሴ ሲጀመር መሐመድ ምን እንዳሉ አልታወቀም። ነገር ግን ሚኒስትሩ ለእድገት እንቅፋት የሆኑና ውይይቶች የተደረገባቸው ግጭቶች በዝርዝር አልጠቀሱም። ሚኒስትሩ እንዳሉት አባል ሀገራት የሚጠበቅባቸውን ዓመታዊ ወጪ መክፈል አለመቻላቸው የአፍሪካ ህብረት በራሱ ሀብት እንዳይተማመን ማድረጉ ሊቀመንበር በውይይቱ ወቅት አንስተዋል። ታዲያ ኢሳያስ አፈወርቂና ሀገራቸው በየዓመቱ ይክፈሉ አይክፈሉ ግን የተነሳ ነገር የለም። በአንጻሩ ፕሬዚዳንት ኢሳያስ የአፍሪካ ጉዳይ በአፍሪካውያን መፈታት አለበት የሚለው መርህ እንደሚደግፉና ዘላቂ ልማት ያለ አስተማማኝ ሰላምና መረጋጋት የማይሳካ ጉዳይ ነው ሲሉ ነግሯቸዋል ተብሏል። የአፍሪካ ሀገራት የራሳቸውን ሀብት መጠቀም የጋራ ፕሮግራም ላይ እንዲያተኩሩ እንዲሁም ህብረቱ አፈጻጽሙን ለማሻሻል የመዋቅር ክለሳ እንደሚያስፈልገው መጥቀሳቸውንም የማነ ገልጸዋል። ስለ ጉብኝቱ ህብረቱ ያወጣው መግለጫ እስካሁን ድረስ የለም። ከኢትዮጵያ ከተገነጠለች ከ1991 ጀምሮ መንግስት ቀይራ የማታውቀው ኤርትራ በሰብአዊ ጥሰት ከፍተኛ ትችት የሚቀርባት ሀገር ናት። ይሁን እንጂ በአፍሪካ ህብረት ያላት ተሳትፎ ከጊዜ ወደ ጊዜ እየተቀያየረ የመጣ ሲሆን አብይ አህመድ ወደ ስልጣን ከመጣ በኋላ በአፍሪካ ህብረት ሙሉ ተሳትፎ ስታደርግ፣ ከዛ በፊት ባለው ሁኔታ ግን በአፍሪካ ህብረት ውስጥ አለመገኘቷ ጭምር ይታወሳል። አሁን ላይ ውስጣዊ ግጭቶች አይስተዋሉባትም የምትባለው ኤርትራ በአፍሪካ በተለይም በምስራቅ አፍሪካ ቀጠና በኢትዮጵያ፣ ሱዳንና በሶማሊያ የሰዎችን ህይወት የሚቀጥፉ ግጭቶች እየተናገዱ ሲሆን በእነዚህ ግጭቶች ውስጥ ግን እጇ አለበት ተብሎ ትታማለች። ታዲያ ኤርትራ ከሰሞኑን በኢትዮጵያ መንግስት በኩል የትጥቅ ትግል የሚያደርጉ ወጣቶችን የሚደግፍ ቡድን እንደገጠማት ይታወቃል። ዶላርን በሌላ የመገበያያ ገንዘብ መተካት አይታሰብም፣ ይህም ባደረጉ አካላት ላይ 100% ታሪፍ ጥላለሁ ሲሉ ፕሬዚዳንት ትራምፕ ተናገሩ። በሌላ በኩል አሜሪካ ሌሎች ሀገራት ዶላርን ብቻ እንዲጠቀሙ ለማስገደድ ሞክሯ ያለፈበት እሳቤ ነው ትላለች ሩሲያ። የአሜሪካው ፕሬዚዳንት ዶናልድ ትራምፕ የብሪክስ ሀገራት አባል ሀገራት የአሜሪካ ዶላርን ትተው በሌላ ገንዘብ ለመገበያየት ከወሰኑ ለአሜሪካ ገበያ በሚያቀርቡት ሸቀጦች ላይ የ100% የቀረጥ ጭማሪ እጥላለሁ ብለዋል። ትራምፕ ባሰራጩት ማስጠንቀቂያ የብሪክስ አባል ሀገራት ከዶላር ለማፈንገጥ ማሰባቸው ማብቃት አለበት ባይ ናቸው። ዶላርን በሌላ የመገበያያ ገንዘብ መተካት አይታሰብም ሲሉ ገልጸዋል። የብሪክስ አባል መንግስታት ለአሜሪካ የጠላትነት አዝማሚያ የሚታይባቸው ናቸው ማለት ወርፏቸዋል። ትራምፕ እነዚህ ሀገራት ግዙፍ ያሉትን የአሜሪካ ኢኮኖሚ ዶላር ለመተካት አዲስ ገንዘብ ካሳተሙ ወይም በሌላ ገንዘብ ለመጠቀም ከወሰኑ ከአሜሪካ ገበያ መሰናበት አለባቸው ይላሉ። የአብይ አህመድ አስተዳደር ሀገሪቱን ወደ ብሪክስ የቀላቀላት ሲሆን የዚህ ሰለባ ሊሆን ይችላል ተብሏል። ትራምፕ እንደሚሉት የብሪክስ ሀገራት አዲስ ዶላር ትተው በሌላ ገንዘብ ለመገበያየት ከወሰኑ አሰራራቸው ወደ አሜሪካ በሚገቡ የየሀገራቱ ሸቀጦች ላይ 100% የቀረጥ ጭማሪ ያደርጋል ብለዋል። ሩሲያ ለዚህ የአሜሪካ ፕሬዚዳንት ዛቻ ምላሽ ሰጥታለች። አሜሪካ ሌሎች ሀገራት ዶላርን ብቻ እንዲጠቀሙ ለማስገደድ መሞከሯ ያለፈበት እሳቤ ነው የምትለው ራሽያ። የብሪክስ ቡድን በአሁኑ ወቅት ኢትዮጵያን ጨምሮ 10 አባል ሀገራት ያሉት እንደሆነ ይነገራል። በኢንዱስትሪ የበለጸጉ ስድስት ምዕራባውያን ሀገራትና ጃፓንን የሚያስተባብረው ቡድን ሰባት የሚያደርሰው ተጽዕኖ ለማቋቋም ያለመ ነው የብሪክስ አመሰራረት። ሩሲያና ቻይና የመሳሰሉ የብሪክስ ጠንካራ አባላትና መስራቾች የአሜሪካ ዶላር በዓለም ገበያ ላይ የሚያደርሰው ጫና አጥብቀው ይተቻሉ። ማህበራቸው ብሪክስ አማራጭ መገበያያ እንደሚያስፈልገው ሲያስቡ የቆዩ ቢሆንም አሁን ላይ አዲስ የብር ኖት ለማውጣት ያስባሉ ነው የተባለው። ታዲያ የአሜሪካው ፕሬዚዳንት ግን ዶላር መተካት አስደናቂ ከሚሉት ከአሜሪካ ምጣኔ ሀብት መሰናበት መሆኑን ሊያውቁት ይገባል ብለዋል። አሜሪካ በሩዋንዳና በዲሞክራቲክ ሪፐብሊክ ኮንጎ መካከል ያለው ቀውስ እጅግ አሳስቦኛል አለች። በጎረቤት ሩዋንዳ ይደግፋሉ የሚባሉ የኤም 23 አማጽያን በምስራቅ ዲሞክራቲክ ሪፐብሊክ ኮንጎ የምትገኘውን ጎማ የተባለች ትልቅ ከተማ ከቀናት በፊት መቆጣጠር ችለዋል። ዲአርሲ ከእነዚህ አማጽያን ጀርባ ሩዋንዳ እጇ አለበት የሚል ክስ በግልጽ እያሰማች ነው። የአሜሪካው ፕሬዚዳንት ዶናልድ ትራምፕ ሩዋንዳና በዲሞክራቲክ ሪፐብሊክ ኮንጎ መካከል ያለውን ቀውስ እጅግ አደገኛ ነው ሲሉ ገልጸውታል። ትራምፕ በዋሽንግተን ከሄሊኮፕተር ጋር ከ60 በላይ ሰዎች የሞቱበት የአውሮፕላን አደጋ አስመልክተው በሰጡት ጋዜጣዊ መግለጫ ላይ አሜሪካ ተመድና ሌሎች ሩዋንዳ እያተሳተፈችበት ነው ያሉትን የምስራቅ ዲአርሲን ግጭት ለማስቆም አቅደው እንደሆነ ጠይቀዋል። ትራምፕ በምላሻቸው እየጠየቃችሁኝ ያለው ስለ ሩዋንዳ ነው፣ እጅግ አደገኛ ችግር ነው። ነገር ግን አሁን ስለዚህ ጉዳይ ማውራት ተገቢ አይደለም። ነገር ግን ችግሩ በጣም አሳሳቢ ነው ሲሉ ተናግረዋል። በጎረቤት ሩዋንዳ ይደገፋሉ የሚባሉት የኤም 23 አማጽያን በምስራቅ ዲሞክራቲክ ሪፐብሊክ ኮንጎ የምትገኘውን ጎማ የተባለች ትልቅ ከተማ ከቀናት በፊት መቆጣጠር ችለዋል። ታዲያ አማጽያኑ በአሁኑ ሰዓት ከጎማ ወጥተን የሀገሪቱን ማዕከላዊ ቦታ እንይዛለን በማለት ውጊያቸውን ቀጥለዋል። በአሁኑ ወቅት አማጽያኑ ከጎማ በደቡብ በኩል በመንቀሳቀስ ተጨማሪ ቦታዎችን ለመቆጣጠርም እየሞከሩ ይገኛሉ። ዲሞክራቲክ ሪፐብሊክ ኮንጎ ከእነዚህ አማጽያን ጀርባ ሩዋንዳ እጇ እንዳለበት የሚል ክስ ብታቀርብም ሩዋንዳ ግን እጇ እንዳለበት እስካሁን ድረስ አልደበቀችም። አማጽያኑ ጎማ ከተማን መቆጣጠራቸውን ተከትሎ የተቆጡ ኮንጋውያን በሀገሪቱ ዋና ከተማ ኪንሻሳ ወደ አደባባይ መውጣት የአሜሪካና የፈረንሳይን ጨምሮ በርካታ ኤምባሲዎችን አጥቅተዋል። በአሁኑ ሰዓት የሩዋንዳ ፕሬዚዳንት ከደቡብ አፍሪካ ፕሬዚዳንት ጋር የቃል ለቃል ምልልሶችን እያደረጉ ሲሆን ደቡብ አፍሪካ ሰላም ለማስከበር የላከቻቸው 13 ወታደሮችን በእነዚህ አማጽያን ተገድለውባታል። ጉዳዩ አሳሳቢ የሆነ ሲሆን የቀጠናው ሀገራትን በዚህ ጉዳይ ላይ ለመምከር እየተዘጋጁ ነው መባሉን ቢቢሲ ዘግቧል። የተወደዳችሁና የተከበራችሁ የኢትዮ ኒውስ ቤተሰቦች የዕለቱ መረጃዎች እነዚህ ነበሩ። ሰናይ ጊዜ እመኛለሁ።